በትጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976 60 60 60 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ስፖንሰሮቻችንን ከልብ እናመሰግናለን። ቀዳሚ ወዳደረግነው መረጃ እናልፋለን። የስራ ዕድል ፈጠራን በዲጂታል የመረጃ አያያዝ በመደገፍ ኢትዮጵያውያን በተደራጀ አግባብ የስራ ዕድል ተጠቃሚ እንዲሆኑ እየተሰራ መሆኑን የስራና ክህሎት ሚኒስቴር ገለጸ። የስራና ክህሎት ሚኒስቴር ለኢትዮጵያውያን የስራ ዕድል ለማመቻቸት ያለመ ስምምነት ከቶፓን ግራቪቲ ግሩፕ ኩባንያ ጋር ስምምነት አድርገዋል። ስምምነቱን የስራና ክህሎት ሚኒስትር ሙፈሪያት ካሚል እና የቶፓን ግራቪቲ ማኔጂንግ ዳይሬክተር ጂም ፒየር ተፈራርመዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በዚህ ወቅት እንደተናገሩት ስራ አጥ ዜጎችን በሀገር ውስጥና በውጭ ሀገራት የስራ ዕድል ተጠቃሚ ለማድረግ እየተሰራ ነው ብለዋል። ኩባንያው በኢትዮጵያ በህትመት ዘርፍ ፕሮጀክቱን እውን ለማድረግ ከመንግስት ጋር በትብብር ለመስራት ተግባብቶ ወደ ስራ መግባቱንም አንስተዋል። ስምምነቱ ለዘላቂ የኢኮኖሚ እድገትና የስራ ዕድል ፈጠራ ወሳኝ መሆኑንም ተጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ ወደምንመለከተው ጉዳይ ስናልፍ የዩናይትድ ኪንግደም ኢኮኖሚ በ2024 የመጀመሪያዎቹ 3 ወራት ከተገመተው በላይ እድገት ማሳየቱ ተነገረ። በ2024 የመጀመሪያዎቹ 3 ወራት ሀገሪቱ የምጣኔ ሀብት ባለሙያዎች ከገመቱት በላይ የተሻለ እድገት ማስመዝገቧ ነው የተነገረው። የሀገሪቱ ብሔራዊ ስታቲስቲክስ ቢሮ እንደገለጸው በ3 ወራት ውስጥ ኢኮኖሚው 0.6% እድገት እንደሚያሳይ የተተነበየ ቢሆንም ከተጠበቀው በላይ 0.7% እድገት አሳይቷል ተብሏል። አሁን ለተመዘገበው የኢኮኖሚ እድገት የዜጎች ግብር በአግባቡ መክፈል፣ የአገልግሎት ዘርፍ መነቃቃትና ለዜጎች የስራ ዕድል መፈጠር መቻሉ አስተዋጽኦ ማድረጉ ተነግሯል። ዘገባው የቢቢሲ ነው። የሰዓቱ የቢዝነስ መረጃዎች እነዚህ ይመስሉ ነበር። ስለተከታተላችሁ እናመሰግናለን። መልካም ምሽት።